አስባችሁታል? ግን በ30 ደቂቃ ውስጥ የራሳችሁን የሆነ የሞባይል application create ስታደርጉ ምንም አይነት coding እውቀት ወይንም ደግሞ basic skill ሳይጠበቅባችሁ iPhone ላይ ወይንም Android ላይ መጠቀም የሚያስችላችሁና Play Store ላይ publish በማድረግ ደግሞ ገቢ ማግኘት የምትችሉበት የዚህ platform ስም Good Barber ይባላል። ሰላም እንደምን ቆያችሁልኝ ውድ የኛ ሚዲያ YouTube ቤተሰቦች፣ ዛሬ ስለዚህ Good Barber ስለሚባለው platform በደንብ የምናየው ይሆናል። በ Good Barber create የሚደረጉ application ኖች ለ Android ወይንም ደግሞ ለ iPhone የሚሆኑ ናቸው። እነዚህ application ኖች በጣም በርካታ እንግዲህ አይነት type አላቸው። ለ e-commerce app ኦችን ለመስራት ከፈለጋችሁ ወይም ደግሞ የ membership የተለያዩ custom app ኦችን የምትፈልጉትን ነገር ለመስራት ወይም ለምትፈልጉት ዓላማ እንዲሆንላችሁ አድርጋችሁ የራሳችሁን የሆነ application ነው create እንድታደርጉ የሚያደርጋችሁ። ሌላኛው ደግሞ በርካታ plugin ኖች አሏቸው። በጣም ከ100 በላይ የሚሆኑ plugin ኖች ናቸው እዚህ ውስጥ አብሮ ተካቶ የሚገኙት ማለት ነው። እንግዲህ create app ኡን ስናደርግ ደግሞ በተለያየ mode ነው create ማድረግ የምንችለው። እዚህ ጋር እንደምታዩት የመጀመሪያው እንግዲህ commerce ሊሆን ይችላል ወይም ሬስቶራንት ሊሆን ይችላል። Online course ኦችን መስጠት የሚያስችላችሁን ወይንም delivery መስጠት የሚያስችላችሁ፣ ለምሳሌ አሁን flower እንበል፣ flower deliver ማድረግ ብንፈልግ የዛን ብንመርጠው የ flower delivery ጋር በተመለከተ እንግዲህ እዚህ ጋር የተለያዩ feature ኦች አሉ። እዚህ ጋር navigation ኖችን መምረጥ ሊሆን ይችላል። ከዛንም የ application ኣችንን ስም እንሰጣለን። ለምሳሌ Flower Power ብለን እንበለው የዚህኛውን ማለት ነው። Flower Power ካለን በኋላ እንግዲህ እዚህ ጋር ኢሜል ታስገባላችሁ። ያው ኢሜል ከገባ በኋላ ready ነው፣ discover ትላላችሁ። Then እዚህ ጋር discover ካደረግን በኋላ እያንዳንዱን specifically መተን መቀየር እንችላለን። እያንዳንዱን ያ ማለት ያለንን እጃችን ላይ ያሉትን stock ማለት ነው። እዚህ ውስጥ ማስገባት ብንፈልግ ከዚህ ጋር እየመጣን እያንዳንዱን መቀያየር እንችላለን feature ኣቸውን። ለምሳሌ እዚህ ጋር my app የሚለው ላይ ስንመጣ app style ኦች አሉ። እዚህ ጋር structure አለ። በጣም ብዙ feature። አሁን ለምሳሌ app style ላይ ስንመጣ እዚህ ጋር app style ላይ ስትመጡ የተለያዩ color ኦችን መምረጥ የሚያስችላችሁ theme ኦችን መምረጥ ትችላላችሁ። እዚህ ጋር ያስመርጣችኋል። የተለያዩ color theme ኦችን መርጣችሁ set ማድረግ ትችላላችሁ። Anytime መታችሁ ማለት ነው። መቀየር ቢያስፈልግ ራሱ እንደዛ ይቀየራል። እዚህ ጋር font ከፈለጋችሁ በተለያየ font style መርጣችሁ መቀየር ትችላላችሁ ማለት ነው። እንደገና እዚህ ጋር እንደምታዩት የተለያዩ form ነው ያሉት ማለት ነው። Heading ኦችን የተለያዩ መቀየር ትችላላችሁ። እዚህ ጋር feature ኦችን ስትቀይሩ እዚህ ጋር መልሶ ይቀየርላችኋል ማለት ነው። በእጃችሁ ነው ሁሉ ነገር ያለው። ማስተካከል የምትፈልጉትን ትችላላችሁ። Then እዚህ ጋር icon መቀየር ካስፈለጋችሁ ወይም edit ብላችሁ እዚህ ጋር የተለያዩ element ኦችን ዲዛይኖችን በተመለከተ layout ሊሆን ይችላል፣ home page ሊሆን ይችላል። እያንዳንዱን ነገር እየመጣችሁ specifically መቀየር። እዚህ ጋር ለምሳሌ home page ላይ edit ማድረግ የምትችሉት እያንዳንዱን ለምሳሌ እዚህ ጋር feature ኦች ምን ይመስላሉ ልደልታቸው ወይንም ብላችሁ ማጥፋት ትችላላችሁ። ወይንም ደግሞ replace ማድረግ የምትችሉባቸው ነገሮችን ያልተመቻችሁ ነገር ካለ አውጥታችሁ ሌላ እናንተ በሚመቻችሁ መተካት ትችላላችሁ። እዚህ ጋር እንደምታዩት እንግዲህ list ኦች አሉ፣ እዚህ ጋር የተለያዩ እንግዲህ ኢሜይል ጋር newsletter ኦችን መክተት ብትፈልጉ structure እዚህ ጋር አለ።
Product list።
Structure እንግዲህ ምን ይመስላል የሚለውን ማለት ነው። እያንዳንዱን ሁሉን ዘርግፎ ያወጣላችኋል። እያንዳንዱን edit ማድረግ ያስችላችኋል ማለት ነው። ለምሳሌ እዚህ ጋር ትመጡና tree ብላችሁ መዘርገፍ ትችላላችሁ። እያንዳንዱ feature ኡን የትኛው ከየትኛው ይቀድማል የሚለውን ማለት ነው። ለምሳሌ እዚህ ጋር እያንዳንዱ item ኦች እዚህ ጋር መቀየር ብትፈልጉ እዚህ ጋር click ታደርጉና replace ታደርጉታላችሁ። ሌላኛው እንግዲህ add section ላይ ነው። Add section ላይ የተለያዩ collection ኖችን፣ list of collection ኖችን፣ የተለያዩ item ኦችን ሊሆን ይችላል። የራሳችሁን collection መክፈት ወይንም ደግሞ create ማድረግ ትችላላችሁ። ወይም ደግሞ እዚህ ጋር ፎቶዎችን፣ form ኦችን፣ blog ኦችን፣ ቪዲዮዎችን ሊሆን ይችላል፣ map ሊሆን ይችላል። ወይም social media YouTube ን ጨምሮ የተለያዩ የእናንተን social media ዎችን እዚህ ጋር link አድርጋችሁ ነው attach ማድረግ ትችላላችሁ። ስለዚህ best የሚባል feature ነው። ሌላ discover የሚል አለ። Extension store ላይ discover ላይ እንግዲህ ምንድን ነው payment method ወይም pathway ን ማስገባት ትችላላችሁ። ክፍያ የሚፈጸምባቸውን መንገዶችን እዚህ ውስጥ connect አድርጋችሁ ማያያዝ ትችላለች። ሌላኛው እንግዲህ stock management ነው። Stock management ራሱ እዚህ ላይ አብሮ ተካቶ አለ ማለት ነው። Application ኣችን ምን ይመስላል የሚለውን my app ላይ ነው የምናየው። Feature ኡን ምን ይመስላል ስንከፍተው Android ላይ ወይም ደግሞ iPhone ላይ ሊሆን ይችላል። እዚህ ጋር edit ማድረግ እንችላለን። ወይም iPhone ላይ ወይም Android ላይ መጠቀም የሚያስችለን አይነት application ነው። ሌላኛው የምናስገባው application icon ነው። Application icon ምን ይመስላል ወይም Application ኣችን ምን አይነት እይታ ይኖረው የሚለውን መቀየር እንችላለን። የራሳችንን ማስገባት እንችላለን። Okay፣ dashboard ላይ publish ለማድረግ ወይም launch ለማድረግ እዚህ ጋር iOS ላይ ነው ወይስ Android ወይስ progressive web app ላይ ነው? እነዚህ ላይ መርጠን ማድረግ እንችላለን ማለት ነው። እንግዲህ በዚህ መልኩ application ኣችሁን publish ካደረጋችሁ በተለይ Play Store ላይ ሊሆን ይችላል የራሳችሁን income ማግኘት ትችላላችሁ። ይህ ቪዲዮ አስተማሪ ነው ብላችሁ ካመናችሁበት like፣ እንዲሁም ደግሞ አዳዲስ ቪዲዮ እና በጣም ጠቃሚ ቪዲዮዎችን በዚህ ቻናል ስለሚለቀቅ subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። መልካም ጊዜ።